قد عدت يا شهر الهدى، يا رحمة تسع المدى، يا طهر قطرات الندى، يا كل معنى للجمال.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فيا أحبتنا الكرام، السلام عليكم ورحمة الله وبركاته. ውድና የምናከብራችሁ የአፍሪካ ቲቪ ፕሮግራም ተከታታዮቻችን፣ የአላህ ሱብሓነሁ ወተዓላ መገጠም ሆኖ ዛሬ ደግሞ አንድ ነገር ወይም ደግሞ አንድ ርዕስ ልነጋገር ብቅ ብያለሁኝ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ነገር ወፍቆ ልክ በዱንያ ላይ የተመካከርነው ሁሉ በጀነት የሚያሰባስበን ያደርገን። እንግዲህ ርዕሳችን የምንነጋገርበት በአላህ ሱብሓነሁ ወተዓላ ተውፊቅ كيف نستقبل رمضان፣ ረመዳንን እንዴት እንቀበለው፣ ماذا قبل رمضان፣ ከረመዳን በፊት ማድረግ ያለብን ነገሮች ምንድን ናቸው የሚሉትን ነገሮች እናያለን። አላህ ሱብሓነሁ ወተዓላ እንግዲህ ፈቃዱ ሆኖ ከሰዎች አንቢያዎችን፣ ከወቅቶች ደግሞ እንግዲህ ረመዳንን የተለያዩ አውቃቶች ተመርጠዋል። አሽሁሩል ሑሩም ወይም ደግሞ የተመረጡ ወራት የሚባሉ የተከበሩ ወራቶች አሉ። ረመዳንን ለየት አድርጎ ኻስ አድርጎ አላህ ሱብሓነሁ ወተዓላ የፈጠረልን ወይም ደግሞ ያበጀልን መልካም ወር ነው። በዚህ ወር ውስጥ በርካታ ስራዎች አላህ ሱብሓነሁ ወተዓላ ዘንዳ ዋጋ የሚሰጥበት፣ ወንጀሎች የሚማሩበት፣ ራሕመት የሚወርድበት፣ ሰዎች በሙሉ በየቀኑ በአላህ ሱብሓነሁ ወተዓላ ፈቃድ መልካም የሰሩ ሰዎች عتق من النار ወይም ደግሞ ከእሳት ነፃ የሚባሉበት ሌሊት ያቀፈ ወይም ደግሞ የተከበረ ወር ነው። ይህ ወር ከተወሰኑ ቀናቶች በኋላ ኢንሻአላህ አላህ ካደረሰን ወደኛ የሚመጣ ነው። ይህን ወር ግን እንዴት ነው የምንቀበለው? አንድ እንግዳ ሲመጣ፣ አንድ የተቀበረ ሰው ሲመጣ፣ አንድ ትልቅ ሰው ሲመጣ ቤታችን እንዴት ነው የምናደርገው? ቤታችን እንደቆሸሸ እንደተዝረከረከ ሳይነጠፍ መላው ቅጡ እንደጠፋ ነው የምንቀበለው ወይንስ ቤታችንን ጸዳ ጸዳ አድርገን ነው? ይህን ረመዳንም በእንዲሁ መልክ ነው የምናየው። ረመዳን ታላቅ ወር ነው። ረመዳን የተከበረ ወር ነው። ረመዳን ልዩ ወር ነው። ይህን ወር እንዴት እንቀበለዋለን? በምን መልኩ ነው የምንቀበለው የሚለውን ነገሮች ከዛ በፊት መማር ይኖርብናል። ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ስራ ከመናገርም ይሁን ከመስራት በፊት እውቀቱ ይቀድማል። ማንኛውም ነገር ማለት ነው። እውቀት ስለሚቀድም ነገሮችን ከማድረጋችን በፊት መማራችን መማማራችን ወሳኝ ነገር ነውና ስለሱ አንዳንድ ነገሮች እናያለን። በዚህ ሐለቃችን ላይ ኢንሻአላህ የምናየው እንግዲህ ዛሬ ጀምረናል። ፕሮግራሙ ወይም ደግሞ ይህ ሐለቃ እስከሚያልቅበት ድረስ የምናያቸው ነጥቦች በአንድ አምስት ነገሮች ላይ እየተሽከረከርን እንቆያለን ኢንሻአላህ። የመጀመሪያው አንድ ነገር ደረጃው ሲታወቅ ነውና የምናውቀው ወይም ደግሞ ፈድሉ ትሩፋቱ ምንድን ነው የሚለውን፣ የረመዳን ደረጃው ምንድን ነው የሚለውን እናያለን። በሁለተኛ ደረጃ የምናየው ደግሞ በረመዳን ውስጥ የተወደዱ ስራዎች፣ ሁሉንም ስራዎች ሳይሆን የምንሰራው የተወደዱትን ሙፈደል የሆነን ነገር ነው መሽቀዳደም መስራት ያለብን። በሶስተኛ ደረጃ ደግሞ የምናየው ከይፈ ነስተቅቢሉ፣ ይህን ረመዳን እንዴት እንቀበለው የምናያቸው ነገሮች አሉ። ደረጃው ምንድን ነው? ምን አይነት ስራዎችን መስራት ያለብን? እነዛን ስራዎች በውስጡ እንዳቀድን ሆነን ግን እንዴት አድርገን ልንቀበለው እንችላለን? በዚህም ውስጥ አንዳንድ ነገሮች እናያለን። እንደ አራተኛ ደረጃ ደግሞ የምናየው መቼም ረመዳን ኸይር ስራ ይዞ እንደመጣ ሁሉ፣ አጅር ብቻ እንደሚያስገኝ ሁሉ ሊያጠፉት የሚችሉ ነገሮች ምንድን ናቸው? ጾምን የሚያበላሹብን ነገሮች ምንድን ናቸው? እነዚህንም እናያለን። በመጨረሻ አንዳንድ ጾመኞች በስተት የሚሰሯቸው ነገሮች ትክክል ነን ብለው ወይም ደግሞ አውቆም ሊሆን ይችላል በስተት የሚፈጸሙ አነስ አነስ ያሉ ነገሮች ምን ምን ናቸው የሚሉትን በእነዚህ ላይ ተሽከረከርን ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃድ ከሆነ አብረን የምንቆይ ነው የሚሆነው። እንግዲህ ፕሮግራማችንን ከመጀመራችን ወይም ደግሞ ፈድሉን ደረጃውን ከማየታችን በፊት ማንኛውም ነገር አላህ ሱብሓነሁ ወተዓላ በዚች ምድር የፈጠረን እሱን ለመገዛት ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ ሱብሓነሁ ወተዓላ። ሰውንም ሆነ አጋንንትንም አልፈጠርኩም እኔ ልገዙኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። የእኛ የተፈጠርንበት ዋና ሀደፍ ዓላማው አላህን ሱብሓነሁ ወተዓላ ብቻና ብቻ ልንገዛ ነው። ተውሒድ የሚባለውን ነገር ልናቅ ይገባናል። ተውሒድ ከሌለን የፈለግነውን ያክል ብንሰራ፣ ረመዳንን ብንጾም፣ ሰላት ብንሰግድ፣ ሀጅ ብናደርግ ስራችን በሙሉ ዩሕበጥ፣ ትርጉም የለውም፣ ይታበሳል። ስለዚህ ነገሮችን ከመጀመራችን በፊት ሁሌም ልንገነዘበውና ልብ ልንለው የሚገባ ነገር ቢኖር ረመዳን ከመግባቱ በፊትም ሆነ ከማንኛውም ስራ በፊት ተውሒዳችንን ማረጋገጥ ይጠበቅብናል። ተውሒድ የመጀመሪያ ልንገባበት ልናውቀው የሚገባ ነገር፣ ልንሐቅቀው የሚገባ ነገር እሱ ነው። ወማ ኡሚሩ ኢላ ሊያዕቡዱ الله مخلصين له الدين፣ አላህን ሱብሓነሁ ወተዓላ ብቻ ሊገዙ እንጂ ሌላ ነገር አልታዘዙም ይለናል። ስለዚህ አላህ ሱብሓነሁ ወተዓላ የፈጠረን እኛ እሱን ልንገዛ ነው። ተውሂድ የሚባለውን ነገር አላህን ሱብሓነሁ ወተዓላ ብቻ ማምለክ ነው። ተውሂድ እንግዲህ አንዋዖች ይኖሩታል። በዚህ ፕሮግራም ላይ በሰፊው የምነጋገርበት ነገር አይደለም። በዋናነት ይህ ጾም የሚባለው ነገር ዒባዳ ነው። አላህ ሱብሓነሁ ወተዓላ ከደነጋቸው እሱን ከምንቃረብባቸው የዒባዳ ክፍሎች አንዱ ነው። ዒባዳ ደግሞ ለአላህ ሱብሓነሁ ወተዓላ ካልተሰራ ዋጋ ስለሌለው ስለሱ ግንዛቤ እንዲኖረን ለማድረግ ፈልጌ ነው። እንግዲህ በቁርአን ላይ አላህ ሱብሓነሁ ወተዓላ ምን ይላል? ሱረት አንዓም ላይ قل إن صلاتي ونسكي ومحياي ومماتي لله رب العالمين በይላቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። قل إن صلاتي ونسكي፣ ሶላቴ ኑስክ ወይም ደግሞ ማረዴ እርዴም ማርደውም፣ ومحياي ومماتي ህይወቴም ሞቴም لله رب العالمين ለአላህ ሱብሓነሁ ወተዓላ ብቻ ነው በል ይላቸዋል ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ የምንሰራቸውን ስራዎች ሁሉ ለአላህ ሱብሓነሁ ወተዓላ ብቻና ብቻ ብለን ነው መስራት ያለብን። ስለዚህ ጾምንም በጾም ውስጥ የሚሰሩ ስራዎች ኢንሻአላህ ውስጡ የምናያቸው ነገሮች አሉ። እነ ሶደቃ፣ እነ ቲላወተል ቁርአን፣ ማንኛውም አይነት የምንሰራቸው ስራዎች ሊላሂ ረቢል ዓለሚን ለአላህ ሱብሓነሁ ወተዓላ ብቻ ብለን ነው መስራት ያለብን። ምንም አይነት ሪያ፣ ምንም አይነት ዋጋ፣ ምንም አይነት ሱምዓ ፈልገንበት ሳይሆን ከአላህ ሱብሓነሁ ወተዓላ እናገኛለን ብለን ኢማናን ወህቲሳበን በአላህ ሱብሓነሁ ወተዓላ ትክክለኛ እምነት እናምናለን። ስንጾመውም ደግሞ አላህ አጅር እንደሚከፍለን ተማምነንበት ነው የሚሆነው። እና ይህን ግንዛቤ እንዲኖረን ወንድሞቻችን ዳዕዋም ስንጀምር ይሁን ማንኛውንም ነገር ስናረግ መጀመር ያለብን በተውሂድ ነው። ተውሂድን አላህ ሱብሓነሁ ወተዓላ አንድነቱን ስናቅ ነው ከዚህ በኋላ ወደ ዒባዳ የምንገባው። አንድነቱን ካላወቅን፣ ዒባዳ ለሱ መደረጉን እማናቅ ከሆነ ዒባዳ ማድረጋችን ኪሳራ ነው የሚሆነው። وكم من الناس وكم من ስንትና ስንት ሰዎች አሉ ዒባዳ የሚያደርጉ የሚደክሙ፣ ግን ለማን እንደሚያደርጉ አቅጣጫው መንገዱ ተደናብሮባቸው ኪሳራ ውስጥ የገቡ ሰዎች አሉ። ስለዚህ ይህን ነገር ማወቅ ያለብን ነገር አላህን ሱብሓነሁ ወተዓላ ስናመልከው መጀመሪያ እሱን ማወቅ ያለብን ማንኛውም ዒባዳ ከሱ ውጭ ላለ ነገር አይሰጥም። لا إله إلا الله، لا معبود بحق إلا الله፣ ከአላህ ሱብሓነሁ ወተዓላ ውጪ በእውነት ሊገዙት የሌለ አምላክ አለመኖሩን መመስከር ይገባናል። በእንዲህ መልኩ እንግዲህ ተውሂድ የሚለውን ነገር በትንሽ ገለጻ ይህን ያክል ካየን ከዑለሞቻችን ከዳዒዎቻችን በሰፊው የምንማረው ይሆናል። በዋናነት እንግዲህ ዛሬ ይዘነው የመጣነው ርዕሳችን ምንድን ነው? ረመዳንን እንዴት እንቀበለው፣ ከረመዳን በፊት ማድረግ ያለብን ነገሮች ምንድን ናቸው የሚለው point ኣችን ሲገባ ነቢያችን ሰለላሁ ዐለይሂ ወሰለም ረመዳን ከመግባቱ በፊት إذا دخل رجب፣ ረጀብ ወር ሲገባ اللهم بارك لنا في رجب وشعبان፣ ረጀብና ሻዕባንን ባርክልን፣ የተባረከው አድርግልን፣ وبلغنا رمضان ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ረመዳን አድርሰን ብለው ዱዓ ያደርጉ ነበር። እንግዲህ ለረመዳን የነበራቸው ሸውቅ፣ ለረመዳን የነበራቸው ፍቅርና ጉጉት ረጀብ ወይም ደግሞ በሂጅሪ አቆጣጠር ሰባተኛ ወር ነው ረጀብ። ከዛ ከረመዳን ቀድሞ ሁለተኛ ወር ማለት ነው። ከረመዳን ጀምሮ ወደ ኋላ ስንቆጥር ማለት ነው። እዛ ወር ላይ ወይም ደግሞ ረመዳን 2 ወር ሲቀረው اللهم بارك لنا رجب وشعبان وبلغنا رمضان ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። اللهم بلغنا رمضان፣ እኛንም አላህ ረመዳን በሰላም ያድርሰን እና እንዲህ ይሉ ነበር። ሰሓቦቻቸውም እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች የተመሩ
قد عدت يا شهر الهدى، يا رحمة تسع المدى، يا طهر قطرات الندى، يا كل معنى للجمال.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، فيا أحبتنا الكرام، السلام عليكم ورحمة الله وبركاته. ውድና የምናከብራችሁ የአፍሪካ ቲቪ ፕሮግራም ተከታታዮቻችን፣ የአላህ ሱብሓነሁ ወተዓላ መገጠም ሆኖ ዛሬ ደግሞ አንድ ነገር ወይም ደግሞ አንድ ርዕስ ልነጋገር ብቅ ብያለሁኝ። አላህ ሱብሓነሁ ወተዓላ እኔንም እናንተንም ኸይሩን ነገር ወፍቆ ልክ በዱንያ ላይ የተመካከርነው ሁሉ በጀነት የሚያሰባስበን ያድርገን። እንግዲህ ርዕሳችን የምንነጋገርበት በአላህ ሱብሓነሁ ወተዓላ ተውፊቅ كيف نستقبل رمضان፣ ረመዳንን እንዴት እንቀበለው፣ ماذا قبل رمضان፣ ከረመዳን በፊት ማድረግ ያለብን ነገሮች ምንድን ናቸው የሚሉትን ነገሮች እናያለን። አላህ ሱብሓነሁ ወተዓላ እንግዲህ ፈቃዱ ሆኖ ከሰዎች አንቢያዎችን ከወቅቶች ደግሞ እንግዲህ ረመዳንን የተለያዩ አውቃቶች ተመርጠዋል። አሽሁሩል ሑሩም ወይም ደግሞ የተመረጡ ወራት የሚባሉ የተከበሩ ወራቶች አሉ። ረመዳንን ለየት አድርጎ ኻስ አድርጎ አላህ ሱብሓነሁ ወተዓላ የፈጠረልን ወይም ደግሞ ያበጀልን መልካም ወር ነው። በዚህ ወር ውስጥ በርካታ ስራዎች አላህ ሱብሓነሁ ወተዓላ ዘንዳ ዋጋ የሚሰጥበት፣ ወንጀሎች የሚማሩበት፣ ራሕመት የሚወርድበት፣ ሰዎች በሙሉ በየቀኑ በአላህ ሱብሓነሁ ወተዓላ ፈቃድ መልካም የሰሩ ሰዎች عتق من النار ወይም ደግሞ ከእሳት ነፃ የሚባሉበት ሌሊት ያቀፈ ወይም ደግሞ የተከበረ ወር ነው። ይህ ወር ከተወሰኑ ቀናቶች በኋላ ኢንሻአላህ አላህ ካደረሰን ወደኛ የሚመጣ ነው። ይህን ወር ግን እንዴት ነው የምንቀበለው? አንድ እንግዳ ሲመጣ፣ አንድ የተቀበረ ሰው ሲመጣ፣ አንድ ትልቅ ሰው ሲመጣ ቤታችን እንዴት ነው የምናደርገው? ቤታችን እንደቆሸሸ እንደተዝረከረከ ሳይነጠፍ መላው ቅጡ እንደጠፋ ነው የምንቀበለው ወይንስ ቤታችንን ጸዳ ጸዳ አድርገን ነው? ይህን ረመዳንም በእንዲሁ መልክ ነው የምናየው። ረመዳን ታላቅ ወር ነው። ረመዳን የተከበረ ወር ነው። ረመዳን ልዩ ወር ነው። ይህን ወር እንዴት እንቀበለዋለን? በምን መልኩ ነው የምንቀበለው የሚለውን ነገሮች ከዛ በፊት መማር ይኖርብናል። ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ስራ ከመናገርም ይሁን ከመስራት በፊት እውቀቱ ይቀድማል። ማንኛውም ነገር ማለት ነው። እውቀት ስለሚቀድም ነገሮችን ከማድረጋችን በፊት መማራችን መማማራችን ወሳኝ ነገር ነውና ስለሱ አንዳንድ ነገሮች እናያለን። በዚህ ሐለቃችን ላይ ኢንሻአላህ የምናየው እንግዲህ ዛሬ ጀምረናል። ፕሮግራሙ ወይም ደግሞ ይህ ሐለቃ እስከሚያልቅበት ድረስ የምናያቸው ነጥቦች በአንድ አምስት ነገሮች ላይ እየተሽከረከርን እንቆያለን ኢንሻአላህ። የመጀመሪያው አንድ ነገር ደረጃው ሲታወቅ ነውና የምናውቀው ወይም ደግሞ ፈድሉ ትሩፋቱ ምንድነው የሚለውን የረመዳን ደረጃው ምንድነው የሚለውን እናያለን። በሁለተኛ ደረጃ የምናየው ደግሞ በረመዳን ውስጥ የተወደዱ ስራዎች፣ ሁሉንም ስራዎች ሳይሆን የምንሰራው የተወደዱትን ሙፈደል የሆነን ነገር ነው መሽቀዳደም መስራት ያለብን። በሶስተኛ ደረጃ ደግሞ የምናየው ከይፈ ነስተቅቢሉሁ፣ ይህን ረመዳን እንዴት እንቀበለው የምናያቸው ነገሮች አሉ። ደረጃው ምንድን ነው? ምን አይነት ስራዎች ነው መስራት ያለብን? እነዛን ስራዎች በውስጡ እንዳቀድን ሆነን ግን እንዴት አድርገን ልንቀበለው እንችላለን? በዚህም ውስጥ አንዳንድ ነገሮች እናያለን። እንደ አራተኛ ደረጃ ደግሞ የምናየው መቼም ረመዳን ኸይር ስራ ይዞ እንደመጣ ሁሉ አጅር ብቻ እንደሚያስገኝ ሁሉ ሊያጠፉት የሚችሉ ነገሮች ምንድን ናቸው? ጾምን የሚያበላሹብን ነገሮች ምንድን ናቸው? እነዚህንም እናያለን። በመጨረሻ አንዳንድ ጾመኞች በስተት የሚሰሯቸው ነገሮች ትክክል ነን ብለው ወይም ደግሞ አውቆም ሊሆን ይችላል በስተት የሚፈጸሙ አነስ አነስ ያሉ ነገሮች ምን ምን ናቸው የሚሉትን በእነዚህ ላይ ተሽከረከርን ኢንሻአላህ አላህ ሱብሓነሁ ወተዓላ ፈቃድ ከሆነ አብረን የምንቆይ ነው የሚሆነው። እንግዲህ ፕሮግራማችንን ከመጀመራችን ወይም ደግሞ ፈድሉን ደረጃውን ከማየታችን በፊት ማንኛውም ነገር አላህ ሱብሓነሁ ወተዓላ በዚች ምድር የፈጠረን እሱን ለመገዛት ነው። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አላህ ሱብሓነሁ ወተዓላ። ሰውንም ሆነ አጋንንትንም አልፈጠርኩም እኔ ሊገዙኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። የኛ የተፈጠርንበት ዋና ሀደፍ ዓላማው አላህን ሱብሓነሁ ወተዓላ ብቻና ብቻ ልንገዛ ነው። ተውሂድ የሚባለውን ነገር ልናቅ ይገባናል። ተውሂድ ከሌለን የፈለግነውን ያክል ብንሰራ፣ ረመዳንን ብንጾም፣ ሰላት ብንሰግድ፣ ሀጅ ብናደርግ ስራችን በሙሉ ዩሕበጥ፣ ትርጉም የለውም፣ ይታበሳል። ስለዚህ ነገሮችን ከመጀመራችን በፊት ሁሌም ልንገነዘበውና ልብ ልንለው የሚገባ ነገር ቢኖር ረመዳን ከመግባቱ በፊትም ሆነ ከማንኛውም ስራ በፊት ተውሂዳችንን ማረጋገጥ ይጠበቅብናል። ተውሂድ የመጀመሪያ ልንገባበት ልናውቀው የሚገባ ነገር ልንሐቅቀው የሚገባ ነገር እሱ ነው። ወማ ኡሚሩ ኢላ ሊያዕቡዱ አላህ ሙኽሊሲነ ለሁ ዲን፣ አላህን ሱብሓነሁ ወተዓላ ብቻ ሊገዙ እንጂ ሌላ ነገር አልታዘዙም ይለናል። ስለዚህ አላህ ሱብሓነሁ ወተዓላ የፈጠረን እኛ እሱን ልንገዛ ነው። ተውሂድ የሚባለውን ነገር አላህን ሱብሓነሁ ወተዓላ ብቻ ማምለክ ነው። ተውሂድ እንግዲህ አንዋዖች ይኖሩታል። በዚህ ፕሮግራም ላይ በሰፊው የምነጋገርበት ነገር አይደለም። በዋናነት ይህ ጾም የሚባለው ነገር ዒባዳ ነው። አላህ ሱብሓነሁ ወተዓላ ከደነጋቸው እሱን ከምንቃረብባቸው የዒባዳ ክፍሎች አንዱ ነው። ዒባዳ ደግሞ ለአላህ ሱብሓነሁ ወተዓላ ካልተሰራ ዋጋ ስለሌለው ስለሱ ግንዛቤ እንዲኖረን ለማድረግ ፈልጌ ነው። እንግዲህ በቁርአን ላይ አላህ ሱብሓነሁ ወተዓላ ምን ይላል? ሱረት አንዓም ላይ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን በይላቸዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቁል ኢነ ሰላቲ ወኑሱኪ፣ ሶላቴ ኑስክ ወይም ደግሞ ማረዴ እርዴም ማርደውም፣ ወመሕያየ ወመማቲ ህይወቴም ሞቴም ሊላሂ ረቢል ዓለሚን ለአላህ ሱብሓነሁ ወተዓላ ብቻ ነው በል ይላቸዋል ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ የምንሰራቸውን ስራዎች ሁሉ ለአላህ ሱብሓነሁ ወተዓላ ብቻና ብቻ ብለን ነው መስራት ያለብን። ስለዚህ ጾምንም በጾም ውስጥ የሚሰሩ ስራዎች ኢንሻአላህ ውስጡ የምናያቸው ነገሮች አሉ። እነ ሶደቃ፣ እነ ቲላወተል ቁርአን፣ ማንኛውም አይነት የምንሰራቸው ስራዎች ሊላሂ ረቢል ዓለሚን ለአላህ ሱብሓነሁ ወተዓላ።